ናችሁ አላችሁ ወይ? እንኳን ወደ እኔ ቻናል በሰላም መጣችሁ። አለን አለን። ዛሬ ደግሞ ይዤላችሁ የመጣሁት በፊንላንድ ሀገር ለ3 ወር የሚቆይ የስራ field ነው። ለ3 ወር የሚቆይ የስራ ቪዛ ነው። ስፖንሰር፣ ነጻ ስፖንሰር ቪዛ ነው። ለ3 ወር ነው የሚቆየው። በተለያዩ የስራ field ኦች በ driver፣ በሆቴል፣ በፈለጋችሁት አይነት ወጥቷል ማለት ነው። እና የተለያየ ፎርሙ እዛ ላይ አለ። የተለያየ የስራ field ነው። በኢንዱስትሪ፣ በተለያየ ይሄ ትንንሽ ስራ እንደምንለው እዚህ ሀገር እንደሱ እንደሱ በተለያየ የስራ field ወጥቷል ማለት ነው። Driver፣ ሆቴል ላይ፣ ኢንዱስትሪ ላይ፣ IT ላይ፣ ቴክኖሎጂ ላይ፣ የፈለጋችሁት ቦታ ላይ ለ3 ወር የሚቆይ ብለው አውጥተዋል ማለት ነው። ነፃ ስፖንሰር ቪዛ እንደሆነም ተናግረዋል ማለት ነው። ፊንላንድ ሀገር ነው። ጠቅላላ ምን እንደሚያስፈልግ attach የምታደርጉትን document እዛ open የስራ open እንትን ነው። Open የሚሞላ ነው፣ ወዲያው የሚሞላ ነው። Open position ነው። ስለዚህ እሱን ስትከፍቱት attach የምታደርጉትን document አስተካክሉና ታዘጋጁና ፎቶችሁንም የፎቶ size ም ያስፈልጋችኋል። ፎቶ እሱንም ታዘጋጁና እዛ page ላይ link ኡ ላይ ትሞሉታላችሁ ማለት ነው። ከዛ ሁሉንም እየሞላችሁ ስትወርዱ አሳያችኋለሁ እንዴት አድርጋችሁ እንደምትሞሉት። እሱን እየሞላችሁ ስትሄዱ ከዛ attach የምታደርጉበት ቦታ ላይ attach document ይላችኋል። እሱን ደግሞ attach ታረጋላችሁ ማለት ነው። የፎቶችሁ ቦታ ላይ ደግሞ ፎቶችሁን attach ታደርጉበታላችሁ ማለት ነው። እና document ኣችሁን ታስተካክሉና ጠቅላላ የሚጠበቅባችሁን ፎቶ ታስተካክሉና ከዛ ያላችሁን ነገር ይዛችሁ እዛ ላይ ትሞላላችሁ ማለት ነው። ፊንላንድ ሀገር ነው። ለ3 ወር ነው የሚቆየው። ከዛ በኋላ የሚጠይቃችሁን ነገር language፣ የተለየ skill ም ካላችሁ እና document ካላችሁ እሱንም attach ማድረግ ትችላላችሁ። ስለ ራሳችሁ describe ማድረጊያ ቦታ አለ። እሱን describe ስታደርጉ የተሻለ ወይም ደግሞ ሌላ ወጣ ያለ ነገር ካላችሁ እሱንም እዛ ላይ ትሞላላችሁ ማለት ነው። እንደ አንድ qualification ሊያስገኝላችሁ ወይም ከፍ ሊያደርጋችሁ ይችላል ማለት ነው። ይህን ሁሉንም ነገር እና ጠቅላላ የሚጠይቀውን ነገር link ኡን description ቦታው ላይ ወይ ደግሞ comment ቦታው ላይ አስቀምጥላችኋለሁኝ። እናንተ ግን document ኣችሁን አስተካክላችሁ እኔ ሳሳያችሁ፣ እኔ እያሳየኋችሁ ሲሄድ እናንተ open አድርጋችሁ ወይም ደግሞ ካያችሁ ጠቅላላ ይሄን ቪዲዮ እስከ መጨረሻው ተመልከቱትና ካያችሁት በኋላ ያንን እንደገና ከፍታችሁ እዛ ላይ attach attach እያረጋችሁ ትሞላላችሁ ማለት ነው። አንዳንዶቻችሁ በጣም በጥሩ progress ላይ ያላችሁና የተሳካላችሁ የሆነ መልስ እየጠበቃችሁ ያላችሁ ሰዎች እንዳላችሁ ነግራችሁኛል። በጣም ነው የማመሰግነው። አንዳንዶቻችሁ ደግሞ document ስላልተሟላልን፣ document ኣችሁን አሟልታችሁ መሙላት ነው ያለባችሁ ማለት ነው። ይሄ በጣም ቀላልና ሁሉ ነገር easy ሆኖ የተስተካከለ ቦታ ነው። እሱን ጠቅላላውን አሳያችኋለሁ። እዛ ላይ ነው የምትሞሉት ማለት ነው። ለሁላችሁ መልካም እድል እመኝላችኋለሁኝ። ሀሳብ፣ አስተያየት፣ comment ካላችሁ ከስር አስቀምጡልን። ከወደዳችሁት like አድርጉ። ለሌሎች ይጠቅማል ብላችሁ ካሰባችሁ share አድርጋችሁ አካፍሉ። ሌላው ደግሞ ቻናላችንን subscribe በማድረግ ቤተሰብ ሆናችሁ የ notification ምልክቷን ነክታችሁ ሁሌም ይሄ update የሆነ የስራና የትምህርት ነገር እንዲገጥማችሁ እጠይቃችኋለሁ ማለት ነው። አሁን ወደዛ እንለፍና እሱን እንይ። ከዛ እናንተ አስተካክላችሁ document ኣችሁ በማስቀምጥላችሁ link መሰረት ትሞላላችሁ ማለት ነው። በጣም ቀላል ነው። ለምትሞሉ ሁሉ መልካም እድል እመኝላችኋለሁ። ወደዛ እንለፍ፣ አብራችሁን ቆዩ።
እንግዲህ ላሳያችሁ፣ ይኸውላችሁ job opening ይላል እዚህ ጋር። ከዛ በኋላ ኢንዱስትሪ በማአት ነገር ነው የወጣው። ከዛ ይህንን ታነቡና ከዛ all jobs ብትሉትም ሁሉንም የስራ አይነት ሊያወጣላችሁ ይችላል ማለት ነው። ይህንን ለመሙላት፣ የምትፈልጉትን የስራ አይነት ለመሙላት እዚህ ጋር send an open jobs application የሚል አለ። እሱን click እናደርጋለን ማለት ነው። ከዛ እሱን click ስታደርጉ እዚህ ጋር ያሳልፋችኋል። Work application job open ለሆነ job የምትሞሉበት ማለት ነው። ለ3 ወር basic info ይጠይቃል። First name፣ last name፣ address፣ zip code፣ city፣ email፣ ሪታይ ኢሜይላችሁ፣ እንደገና mobile፣ date of birth እሱን ታስገባላችሁ። Driving license ካለ ይጠይቃል። ከዛ ቋንቋ ከእንግሊዝኛ ሌላ የምትችሉት ካለ ይጠይቃል። ከዛ professional card ይጠይቃል። ከዛ institution ዲግሪ ነው፣ not ነው፣ institution ነው፣ ምንድን ነው ያላችሁ? ዲግሪ ነው፣ Graduate year ናችሁ? እሱ ይጠይቃችኋል። ከዛ work experience ደግሞ አለ። Employer፣ የሰራችሁበትን employer፣ task፣ job description ስለሱ ትሞላላችሁ። ከዛ month, year የጀመራችሁበትን እና ያቆማችሁበትን፣ አሁን ደግሞ እየሰራችሁ ያላችሁበትን፣ መቼ እንደጀመራችሁና አሁን ላይ ያለውን month, year ታስገባላችሁ። ከዛ reference contact አላችሁ። ከዛ ስራው በምን ላይ ነው? Hotel and restaurant business ነው፣ construction ነው፣ property service and cleaning sanitizing ነው፣ logistic and warehouse and transport ነው፣ electric and electronics ላይ ነው፣ office ወይ administration ላይ ነው፣ sales and marketing ነው፣ metal industry ላይ ነው። እሱን ከዛ ደግሞ IT skill አላችሁ ወይ? ከዛ ready to start፣ ከዛ available የሆኑት ላይ ትሞላላችሁ ማለት ነው። ከዛ location ኣችሁን ትከታላችሁ፣ ቦታችሁን። ከዛ salary አለ። ከዛ permanent ነው ወይስ part time ነው፣ project work ነው። በቃ ይሄን ይጠይቃችኋል። Description ስለ ራሳችሁ ትጽፋላችሁ። ከዛ በኋላ application text የምታደርጉበት አስገባላችሁ። ከዛ attach የምታደርጉት application፣ curriculum vitae፣ application for position፣ እሱ እዚህ ጋር attach የሚል አለው። እሱ ላይ add attachment ይኸው እዚህ ላይ ትከታላችሁ። ከዛ ፎቶ ደግሞ አለ። ፎቶ ይላችኋል። Add attachment file የሚል አለ። ከዛ send ትላላችሁ ማለት ነው። Accept privacy ብላችሁ accept ታረጋላችሁ አርጋችሁ send ትላላችሁ። እዚህ ጋር እንዳሳየኋችሁ መጨረሻ ላይ send ይባላል ማለት ነው። Accept privacy ከዛ send። እንግዲህ ይሄ attach የምታረጉበት file attach የምታረጉበት ቦታ ሁሉ አለው። ይህን የምታገኙት ቅድም የከፈታችሁት ወደ መጨረሻ ላይ open jobs ላይ click ስታረጉ ይሄንን ይከፍትላችኋል። Work application open application open ለሆኑ ስራ ቦታዎች የሚገባ ነው ማለት ነው። ከዛ ያው የሚጠይቃችሁን basic info ነው የሚጠይቃችሁ። Driving license ካላችሁ የሚጠይቃችሁ። ከዛ language skill እና ከዛ ደግሞ qualification፣ ከዛ ደግሞ education ዲግሪ ነው፣ graduate year ነው፣ ኢንስቲትዩት ገና እየተማራችሁ ነው፣ እሱን እሱን ይጠይቃችኋል። ከዛ work experience ስለሱ ትጽፋላችሁ ማለት ነው። የምትሰሩበትን፣ የት ነበራችሁ፣ job ትንሽ ስለ ስራችሁ ገለጻ ታደርጋላችሁ። የጀመራችሁበት ጊዜና አሁን ያላችሁበትን ጊዜ month ና year ታስገባላችሁ። Reference ካላችሁ እንግዲህ contact የሚያደርጉት የስራችሁን reference ትከታላችሁ ማለት ነው። Add employer እሱን ትከታላችሁ ማለት ነው። ከዛ ሆቴል ላይ፣ construction ላይ ያሉ ስራዎች ናቸው። Sales and marketing፣ metal ላይ እነዚህን እነዚህን ታስገባላችሁ። IT ችሎታ ካላችሁ የ IT ን ታስገባላችሁ። ከዛ ready to start available የሚሆኑት ላይ ታረጋላችሁ። ከዛ በኋላ permanent ነው ወይስ part time ነው? ከዛ ደግሞ description ስለ ራሳችሁ ትንሽ describe ታደርጋላችሁ። Other information ካላችሁ፣ LinkedIn profile ካላችሁ እንዳልኳችሁ LinkedIn ይኖራችኋል። እሱን ትከታላችሁ እዚህ ጋር። ከዛ በኋላ application text አለው። ከዛ application ኣችሁን attach የምታደርጉበት application፣ curriculum vitae፣ application for other position፣ additional document እዚህ ጋር add file ብላችሁ፣ እዚህ ጋር ደግሞ add attachment file ብላችሁ እዚህ ጋር attach ታደርጋላችሁ። ሌላም ፋይል ካላችሁ ትከታላችሁ። ፎቶ ይጠይቃል። ፎቶአችሁን ደግሞ add attachment file ብላችሁ ይኸው እዚህ ጋር ትከታላችሁ። ከዛ በኋላ accept privacy policy ብላችሁ send ታደርጋላችሁ ማለት ነው። ይህንን ይመስላል ያለው፣ ይሄ ነው ያለው። እንግዲህ ከፍታችሁ check አድርጋችሁ የሚጠቅማችሁ ከሆነ እንድትሞሉት ይሁን ማለት ነው። ይጠቅማችኋል አስባለሁ። ለምትሞሉ መልካም እድል እመኛለሁ ማለት ነው።
አብራችሁኝ ስለቆያችሁ አመሰግናለሁ። እንግዲህ ቀላል ነው፣ ቀላል እንደሆነ ትገነዘባላችሁ ብዬ አስባለሁ። መልካም እድል ይግጠማችሁ። ሌላ የተሻለ የስራና የትምህርት እድል ደግሞ ካለ በሚቀጥለው ቪዲዮ ይዤላችሁ እመጣለሁኝ። ሀሳብ አስተያየታችሁን ከስር comment ስር አስቀምጡልን። ከወደዳችሁት like አድርጉ፣ ለሌሎች ይጠቅማል ብላችሁ ካሰባችሁ share አድርጉ። ቻናላችንን subscribe በማድረግ ቤተሰብ ሁኑ ነው የምላችሁ። ለዛሬ አበቃው። ቻው ቻው።